ሰላም ጤና ይስጥልኝ። የተወደዳችሁ የጠባቧ ደጅ ቤተሰቦች እንደምን ሰነበታችሁ? እኔና ሄኖክ ዛሬም ተገኝተናል። በአዲስ ርዕስ ልናወራ ነው። ሄኖክ እንደምን ዋልክ? እንደምን አመሸህ? ሰላም ነህ ወይ?
እግዚአብሔር ይመስገን አብርሃም፣ እንዴት ሰነበትክ?
እግዚአብሔር ይመስገን። እንግዲህ ያው እንኳን ተገናኘን። ደግሞ ዛሬ በአዲስ ርዕስ ልናወራ እንግዲህ ተነጋግረናል። ዛሬ የምናነሳው እንግዲህ ሁላችንም የምናውቀው ያደግንበት ነገር ግን ደግሞ ብዙም ትኩረት የማንሰጠው ችላ ያልነው ጉዳይ ነው። የአካል ብቃት እንቅስቃሴ ጉዳይ ላይ እናወራለን፣ ወይም ስፖርት ላይ ነው የምናወራው። እንግዲህ አባወራውንና ስፖርትን ምን አገናኛቸው የሚለውን አብረን የምናየው ይሆናል። ሄኖክ ከራሱ ልምድ ከነበረውም ከድሮውም ከአሁኑም ደግሞ ካለበት ተነስቶ የሚያወራን ነገር ይኖራልና አብራችሁን እንድትቆዩ እጋብዛለሁ። እንደ መነሻ የማደርገው ጥያቄ ምንድን ነው? እንግዲህ አንተ በአባወራው ገጽህ ላይ በብዛት ከምታነሳቸው ነገሮች አንዱ በተደጋጋሚ ስለ አካል ብቃት እንቅስቃሴ ታነሳለህ። ወንዱ የአካል ብቃት እንቅስቃሴ ማድረግ አለበት፣ እንዲያውም ግዴታ ነው ትላለህ ብዙ ጊዜ። እና ያው እንግዲህ እንደየአቅማችን ሁላችንም የምንሄድበት ጥግ ይኖራል፣ ግን ግዴታ የህይወቱ ክፍል መሆን አለበት ብለህ ነው አንተ ብዙ ጊዜ የምታነሳው። እና እንግዲህ ከራስህ ነው የምጀምረው። አንተ ምን ጥቅም አግኝተህበት ነው የህይወትህ ክፍል ልታደርገው የቻልከው? በምን አጋጣሚስ ነው የህይወትህ ክፍል እንዲሆን ራስክን የሚያሳምን የገጠመ ነገር ምን ቢሆን ነው ብዬ ጥያቄን በዚህ እንጀምር።
በጣም ጥሩ። ስፖርትን እንግዲህ የሆነ ላይ 20ዎቹ መጀመሪያ አካባቢ በተለይ በተለይ ጠንከር አድርጌ የያዝኩት ጊዜ ያን ጊዜ ነበር። 20ዎቹ መጀመሪያ እድሜ 20ዎቹ መጀመሪያ ላይ teenager እያለሁም 10ዎቹ ውስጥም እያለሁም ይሰራ ነበር። በእርግጥ እንደው እንደ መነሻ ማንን አይተህ ነበር ትሰራ የነበረው ብትለኝ አባቴን አይቼ ነበር የምሰራው። አባታችን ቤት ውስጥ በሲሚንቶ የተሰራ dumbbell ም ነበረው፣ barbell ም ነበረው። እንግዲህ dumbbell የምትባለው በአንድ እጅ የምትያዘው፣ barbell የሚባለው ደግሞ እንግዲህ ረጅሙ በሁለት እጅ ተይዞ የሚሰራበት ማለት ነው። እና እሱ ሲሰራበት እናያለን። አሁንም ድረስ አለ። እንግዲህ ምን ያክል ረጅም የኔን እድሜ የሚያክል dumbbell እና barbell ማለት ነው፣ በሲሚንቶ የተሰራ ያው እንጠጋገነው ነበረ እኛም እያደግን ስንመጣ። አሁንም አለ ግን ቤት ውስጥ እንደ ማስታወሻ ተቀምጧል። እና እሱን እያየሁ ነበረ ስፖርት የምሰራው። በይበልጥ ያን ጊዜ በልጅነቴ በቋሚነት አልሰራበትም ነበር። የበለጠ ግን አየው ነበር እሱ ሲሰራ እንጂ እኔ አልሰራም ያን ያክል። እንጫወታለን አልፎ አልፎ on and off የሆነ ስፖርት እንሰራለን እዚህም እዛም እያለን እንጂ። በኋላ ግን 10ዎቹን አልፌ 20ዎቹ መጀመሪያ ላይ ስገባ ያው ጉርምስናውም ላይ ያን ጊዜ በአስተዳደግ የነበርኩበት ቦታ ላይ አጎቴ ጋር ነበርኩና ብቻዬን ነበርኩኝ። አብዛኛውን ጊዜ በቃ የማሳልፍበት ጊዜ ማሳለፊያ ስፖርት ነበረ። በጣም ነበረ የምወደው ስፖርቱን ስሰራ ማለት ነው። ከምንም በላይ ምንድን ነው ባዶ የሆነ ትርፍ የሆነውን ጊዜ ምንም የማልሰራበትን ከትምህርት ሰዓት ውጭ የነበረውን ጊዜ እንጠቀምበት ነበር። ከዛ ያለፈ ግን ለማደርጋቸው ማንኛውም እንቅስቃሴዎቹ ንባቦቹም፣ ጥናቶቹም መጽሐፍ ማንበብ ወድ ነበር ያን ጊዜ like 20ዎቹ ላይ ማለት ነው። አብዛኛውን ሰዓት ቁጭ ብዬ አድራለሁ። ጠዋት ተነስቼ ትምህርት ቤት ሄዳለሁ። ኮሌጅም እያለሁ ጠዋት ተነስቼ ትምህርት ቤት ሄዳለሁ። አብዛኛውን ሰዓት ቁጭ ብዬ ሌሊት ግን ደግሞ አነባለሁ። እኔት ደግሞ ጠዋት ተነስቼ ስፖርት እሰራለሁ። ይህን ነገር አስተውለው ነበር። Like ንቁ ነበርኩኝ በጣም። እንደገና ደግሞ ልሰራ ለፈለኩት ነገር በጣም ብቁ ነበርኩ ብዬ አስባለሁ። Physically ነው ምልክ፣ physically በጣም ብቁ ነበርኩኝ ብዬ አስባለሁ። ወጣትነቱም አለ። እንደገናም ደግሞ በዚህ በኩል ራስን develop የምታደርገው ራስን የምትገነባበትን መንገድ አለና አንደኛው ለጠየቁ ጥያቄ እንግዲህ አንደኛው ሳየው ያደግኩት ነገር፣ አባቴ ጋር ሳየው ያደግኩት ነገር። ሁለተኛው ነገር ግን ልክ እንደዛ አሁን teenager ኡን 10ዎቹን እድሜ ጨርሼ 20ዎቹ መጀመሪያ ላይ ኮሌጅም ስገባ በጣም ፈልጌው ነበርና የምሰራው የትርፍ ጊዜ ማሳለፊያ ሆነ። እንደገና ደግሞ ጥናት ላይ ንባብ ላይ በጣም ነበር የሚጠቅመኝ። በጣም ንቁ ሆናለሁ እንዳልኩ እንቅልፍ የሚባለው ነገር ብዙም አያስቸግረኝም። በቃ እኔ ሰውነቴ ሲደክም ነው የምተኛው ልል እችላለሁ። አንድ ቀን በቀላሉ ታልፋለች ሳልተኛ፣ ሁለተኛ ቀን እንደምንም አልፌ ሶስተኛው ላይ ቀን ላይ ልወድቅ እችላለሁ። ይሄ ነገር በጣም የሚገርም ነገር 20ዎቹ መጀመሪያ ላይ ይሁን እንጂ እስከ 40ዎቹ አሁን እስካለሁበት 40ዎቹ መጀመሪያ ድረስ ራሱ በጣም የጠቀመኝ ነገር ነው፣ የማስተውለው ነገር ነው። ስለዚህ ምን እንድትገባ አደረገ ላልከው ጥያቄ፣ ምን አገኘህበት ስላልከው ጥያቄ በጣም ከፍተኛ የሆነ ንቃት አግኝቼበታለሁ። ስፖርት ስሰራ ማለት physical exercise ኡ በጣም ከፍተኛ የሆነ ንቃት አግኝቼበታለሁ፣ ብቃትም አግኝቼበታለሁ። ልሰራ የፈለኩትን ግዳጅ እውነት ለመናገር ማለት ነው ያለ መድከም ማለት በሚችል ደረጃ ሰራዋለሁ። ከዛ በሶስተኛ ደረጃ ልጠቅስ የምፈልገው ነገር ምንድነው፣ መሰልቸት የሚባለው ነገር ራሱ አይታሰበኝም። ብዙ ጊዜ ጽናት፣ ከፍተኛ ጽናት ይሰጥሃል በዛ ውስጥ ማለት ነው። Challenge ኦቹን አትጠላቸውም፣ ትወዳቸዋለህ። በህይወት የሚገጥሙት challenge ኦች ማለት ነው። ስፖርት ላይ ወይም አካል ብቃት እንቅስቃሴ ላይ በተደጋጋሚ እነዛን ነገሮች አስተውለህ የምትሰራቸው ከሆነ እየወደድከው ነው የምትመጣው። በጣም challenge የሚያደርግ በጣም የሚፈትንን አይነት እንቅስቃሴ በሰራ ቁጥር የበለጠ ጥቅም እንደምታገኝበት፣ የበለጠ ሰውነት respond እንደሚያደርግ፣ ግብረ መልስ እንደሚሰጥህ፣ ያ ግብረ መልስ ደግሞ ቀድሜ እንደጠቀስኩልህ በንቃትና በብቃት የምታገኘው እንደሆነ ስታቅ challenge ኦቹን አትጠላቸውም። ተጨማሪዎቹን የአካል ብቃት እንቅስቃሴዎች ማለት ነው፣ የምትጨምራቸውን ክብደቶች፣ የምትጨምራቸውን ድግግሞሽ አትጠላቸውም። ከነዛ ድካሞች በኋላ ሰውነትህ positive የሆነ አዎንታዊ የሆነ ግብረ መልስ ይሰጣል። ያ አዎንታዊ ግብረ መልስ ምንድነው? ቅድም እንደነገርኩ ንቃቱ ይጨምራል፣ ብቃቱ ይጨምራል። መስራት ለፈለግከው ነገር ብቃት ይጨምራል። እና እነዚህ ነገሮች ከአካል ብቃት እንቅስቃሴ ጋር በቃ የማንለያይ ሆነን ቀረን፣ በጣም ተወዳጅተን ቀረን። አሁን እኔ ያለሁበት stage ላይ አሁን ባለሁበት ሁኔታ ላይ የበለጠ የጠቀመኝም እሱ ነው። ይህን ይመስላል አብርሃም።
መልካም መልካም። ያው እንግዲህ ንቃት መፍጠሩ እንግዲህ ለሌሎችም ንቃት እንዲፈጥርላቸው መስራት እንዳለባቸው የሚጠቁም ነገር ነው። ግን ወደ አባወራው አውድ ደግሞ ስንመጣ ምን አገናኛቸው የሚል ጥያቄ አነሳልሃለሁ እና ጥያቄውን ከመመለስ በፊት ያው አባወራ የአባወራውን ንቅናቄ አንተ ነህ የጀመርከውም አንተ ነህ እየመራኸውም ያለኸው እና አባወራነትንም ደግሞ በንባብም በተግባርም ካየኸው ተነስተህ ወንዶቹ ወደ አባወራነት ልህቀት እንዲመጡ ስልጠናም እየሰጠ ያለበትም ሁኔታ አለ። ስለዚህ ይሄን አባወራ ማለት ነው አንተ በምትገልጸው ልክ ለቤተሰቡም ለማህበረሰቡም ለሀገሩም መከታ የሆነ ስርዓት የተላበሰ በጣም ወሳኝ የሆነ አካል ነውና ይህንን አባወራ በመገንባት ላይ ነው ያለኸው ወይም ደግሞ ለመገንባት ጥረት በማድረግ ላይ ነው ያለኸው እና ከዚህ ጋር ተያይዞ የአካል ብቃት እንቅስቃሴው ምን አይነት አስተዋጽኦ ቢያደርግ ነው ለአባወራው አካል ብቃት እንቅስቃሴ ማድረግ ግዴታው ነው ብለህ የምትነሳው ወይም ደግሞ የምትናገረው? ምን አገናኛቸው አካል ብቃትን ከአባወራነት ጋር?
ያ እንግዲህ አባወራነት ብለን ስናስቀምጠው ያው ቃል ውስጥ አራት ፊደላት አሉ ራሳቸውን ችሎ የሚቀመጡ። አንደኛ እርስ በርስ ይተሳሰራሉ፣ ይያያዛሉ። እንደገናም ደግሞ በተናጠልም ደግሞ ራሳቸውን ችሎ ይቆማሉ። ከአራቱ ደግሞ አንደኛው ወንድነት የምንለው ለሌሎቹ ለሶስቱ ምንጫቸው ነው፣ መነሻቸው ነው። እሱ በሌለበት ሌሎቹ አይኖሩም። እሱ ባለበት ነው እነሱ የሚገኙት። በሱ ላይ የሚጨመሩ ሚናዎች ናቸው፣ በሱ ላይ የሚጨመሩ ኩነቶች ናቸው እና የእሱ መጥራት የእሱ መበልጸግ ለሌሎቹ የሚተርፍ ነው፣ ለአባትነቱ፣ ለባልነቱና ለራስነቱና እንዳው ከዛ ቀደም ብዬ አንዳንድ ነገሮችን ለማንሳት ወደ እኔ አሁን ራሴ የራሴን experience የራሴን ልምድ ለመናገር ቀድሜ እንደነገርኩ እንግዲህ 10ዎቹ መጨረሻ አካባቢ 20ዎቹ መጀመሪያ ላይ በተለይ ትኩረት አድርጌ አካል ብቃት እንቅስቃሴ የምሰራበት ወቅት ነበረ። ከዛ በኋላም በቋሚነት ነበር የምሰራው። በጣም ጥቂት ጊዜያቶች ብቻ ናቸው የማልሰራባቸው ጊዜያቶች። በተረፈ ግን የኔ የህይወቴ አካል ሆኖ ስለተቀመጠ አያስጨንቀኝም። ሰሞኑን አልሰራሁም በቃ ካሁን በኋላ ላልሰራ ነው ብዬ አያስጨንቀኝም። Anytime በፈለግኩት ጊዜ መልሼ መስራት እችላለሁ። አልቸገርም። አቋርጬ እንደገና ለመጀመር አልቸገርም ነው የምልክ እና እሱ ነገር እያደረኩኝ ቆይቼ በኋላ ወደ ትዳር ውስጥ ስገባ በጣም ነው የጠቀመኝ። ባል ስሆን፣ የልጆች አባት ስሆን፣ ቤተሰቤን መምራት ሲጠበቅብኝ እነዚህ ነገሮች ላይ በጣም ጠቅሞኛል። አስቀድሜ በዚህ በአካል ብቃት እንቅስቃሴ ውስጥ ማለፌ ወደ ትዳር ስገባ በጣም ተጠቃሚ አድርጎኛል ወይም በጣም ጠቅሞኛል። ትዳር ውስጥ ለሚጠበቅብኝ ሚና፣ ትዳር ውስጥ ላለብኝ ኃላፊነት፣ ትዳር ውስጥ ልወጣ ስለሚገባኝ ግዴታ የበለጠ ብቁ እንደሆነ አድርጎኛል። አንዱ ምንድን ነው መሰለክ የጠቀመኝ ነገር አብርሃም፣ አንዱ ስፖርት ስትሰራ አሁን Disciplinary መሆን disciplined መሆን አለብህ። ስነ ስርዓት ያለው አሰራር መስራት መቻል አለብህ። Like ዛሬ ሰርተህ ወር ሳትሰራ በሚቀጥለው ወር ደግሞ አንድ ቀን፣ ከዛ በሚቀጥለው ወር ደግሞ ምንም ሳትሰራ፣ ከዛ በሚቀጥለው ቀን ደግሞ 5 ቀን፣ እንደዛ በመስራት ሰውነት አይስተካከልልህ። ቅድም ወደ የጠቀስኳቸውን ጥቅሞች አታገኝበትም። Which means ንቃት የምንለውን፣ ብቃት የምንለውን፣ strength፣ ጥንካሬን፣ ጉልበት የሚባሉትን ነገሮች አታገኝበትም። እነዚህን ነገሮች ለማግኘት፣ እነዚህን ጥቅሞች፣ እነዚህን ዋናዎችና ትርፎቹንም ለማግኘት መጀመሪያ በስነ ስርዓት መለማመድ አለብህ። ስለዚህ የመጀመሪያው ነገር ስፖርት ወይም የአካል ብቃት እንቅስቃሴን ወንድሞቻችን ሲሰሩ የሚያገኙት ጥቅም ምንድን ነው መሰለህ? ስነ ስርዓትን ይማራሉ። ጠዋት የምትሰራ ከሆነ ጠዋት ጊዜህን ጠብቀህ፣ ሰዓቱን ጠብቀህ፣ ያለማቋረጥ በድግግሞሽ ያለማቋረጥ መሰራት አለበት። Consistently መሰራት መቻል አለበት። ስለዚህ consistency ን ትማራለህ ማለት ነው። Consistency ን ትማራለህ ከዛ ውስጥ። ያ አንዱ ስነ ስርዓት ነው። አንዱ የምትማረው ዲሲፕሊን ነው። አንተ በራስህ ላይ እንደዚህ ጠዋት ከእንቅልፍ ተነስተህ ጨክነህ እንቅልፍ ላይ ጨክነህበት፣ የምትጣፍጠዋን የጠዋት እንቅልፍ ጨክነህባት፣ like 10 ሰዓት፣ ከሌሊቱ 10 ሰዓት ተነስተህ ስፖርት መስራት ወይ 11 ሰዓት ተነስተህ አካል ብቃት እንቅስቃሴ መስራቱ ምን ያክል የሚጣፍጠውን የህይወትህን ክፍል፣ ያውም እንቅልፍን የመሰለ የሚጣፍጠውን የህይወትህን ክፍል በዘላቂነት አገኘዋለሁ፣ ገና አሁን እኮ አላገኘውም፣ በዘላቂነት አገኘዋለሁ ከምትለው የአካል ብቃት እንቅስቃሴ ጥቅም ተስፋ አድርገህ መጨከን ማለት ነው። እሱን መስዋዕት ማድረግ ማለት ነው። ስለዚህ ይህን ስነ ስርዓት ትማራለህ። ይህን ስነ ስርዓት በገና ማንም ሰው ሳይመጣ፣ ልጆች ሳይመጡ፣ ሚስት ሳትመጣ ብቻህን ሆነህ በዚህ መልክ ራስ ላይ ጨክነህ ስነ ስርዓትን ከተማርክ አስበው፣ ሚስት ስትመጣ፣ ልጆች ሲመጡ እነሱን ስነ ስርዓት ለማስተማር አይከብድህም፣ አትቸገርም። ምክንያቱም አስቀድሞ ስነ ስርዓትን የለመደ፣ ለስነ ስርዓት ባዳ ያልሆነ ሰውነትና አመለካከት ነው ያለህ፣ ስነ ልቦና ነው ያለህ፣ አትቸገርም እነሱን ስርዓት ለማስያዝ። What if ይሄ ልምምድ ባይኖርህ ግን ካገባህ በኋላ፣ ልጆች ካመጡ በኋላ ስነ ስርዓት እነሱን ላስተምራቸው ስትል ስነ ስርዓት የሚባለውን ነገር በ theory፣ በጽንሰ ሀሳብ ደረጃ ትወደዋለህ እንጂ በተግባር ስለሚያስከፍለው ዋጋ፣ ስለሚጠይቀው መስዋዕትነት አይተው ስለማታቅ ልጆች ላይ implement ማድረግ ይከብዳል። ልጆች ላይ ተፈጻሚ እንዲሆን ማድረግ፣ እነሱን መከታተል ይከብዳል። አንተ ራስህ በዛ ስነ ስርዓት የመጣ ስላልሆነ። ስለዚህ ትልቁ ነገር ምንድነው መሰለህ? ስነ ስርዓት ትማራለህ። ከዛ ውጭ ማለት ነው፣ ከትዳርህ በፊት ይህንን ይዘው ከመጣህ ትዳር ውስጥ ስትገባ አትቸገርም። ስለዚህ ይህንን ስነ ስርዓት ይዘህ ነው እንግዲህ አሁን ትዳር ውስጥ የምትገባ። ትዳር ውስጥ ስትገባ አባት ትሆናለህ፣ ባል ትሆናለህ፣ ወንድ ትሆናለህ፣ ራስ ትሆናለህ። ልክ እዛ ውስጥ ከገባህ በኋላ አሁን ምንድነው የሚመጣው? ከአባትነት ከአባወራነት ጋር የምናገናኝልህ ምንድነው? በወንድነትህ ወንድ ብለን ስንጠራ፣ ከዚህ በፊት እንዳነሳነው፣ ወንድ ብለን ስንጠራ by default ወዲያውኑ የሚመጣው ጭንቅላታችን ውስጥ ድፍረት ነው። ቀጥሎ ጥንካሬ ነው የሚመጣው። አብርሃም እኮ ወንድ ነው ካልክ ደፋር ነው ማለት ነው። መጀመሪያ የሚመጣው ድፍረት ነው። ወንድ ነው እሱ። እሷም ሴቷንም እንደዛ እንላለን። እሷ እኮ ወንድ ነች ስንል ደፋር ነች ማለት ነው። ያመነችበትን ነገር bold ሆና ሳትፈራ ትናገራለች ማለት ነው። ከዛ ባሻገር ግን እገሌ ወንድ ነው ስንል ከድፍረቱ ቀጥሎ የሚመጣው ጥንካሬው ነው፣ ወይም ጉልበቱ ነው፣ ወይም ኃይለኝነቱ ነው። ስለዚህ እነዚህ ወንድነት ውስጥ ያሉ ማዕቀፎች ናቸው። ወንድነት ውስጥ ያሉ ጸጋዎች ናቸው ራሳቸው በተፈጥሮ የመጡ። እነዚህም በምንድን ነው የምንንከባከባቸው፣ የምናሳድጋቸው፣ cultivate የምናደርጋቸው ስትል በስፖርት ነው። ስፖርት ያልሰራ ሰው ጠንካራ ሊሆን አይችልም። ስፖርትን ሰርቶ ያላየው ሰው ወይም ደግሞ ሰውነቱን በአካል ብቃት እንቅስቃሴ ያላጠነከረው ሰው ጠንካራ ሆኖ ብርታትን፣ ኃይለኝነትን፣ ጉልበትን ማሳየት አይችልም። ስለዚህ ይሄ ወንድ በዚህ መልክ ወንድነቱን ካበለጸገ በአባትነት የሚጠበቅበትን ሚና፣ በባልነት የሚጠበቅበትን ሚና፣ በራስነት የሚጠበቅበትን ሚና ለመወጣት አይቸግረውም። በዚህ መልክ ካበለጸገ። በዚህ መልክ ካላበለጸገ ግን ገና ለገና ወንድ ብቻ ስሙን ብቻ ይዞ ከወንድነት የሚጠበቀውን ያንን ድፍረትና ጥንካሬውን ሳይኖረው፣ ሳያገኘው የአባትነት ሚና ልወጣ ቢል ሲወልድ አባት ይሆናል። በእርግጥ ግን ከልጆቹ ጋር ለሚኖረው interaction፣ ከልጆቹ ጋር ለሚኖረው ግንኙነት ከድፍረትና ከጥንካሬ የተነሳ ሊወጣው የሚገባውን ግዴታ መወጣት ይቸግራል። አንድ ምሳሌ ላንሳልህ። አባት ለልጆቹ አርአያ ነው። በብዙ ነገር አባት ለልጆቹ የተግባር አርአያ ነው። ቀድሟቸው መገኘት መቻል አለበት። ከዚህ በፊት ተጫውተናል ከአንተም ጋር፣ እንደዚሁም ቴሌግራም ገጻችን ላይም ብዙ ጽሁፎች አሉ። በተለይ ደግሞ አባት ለልጆቹ ማለት ነው የአካል ብቃት እንቅስቃሴን፣ ፍቅርን፣ ጨዋታን፣ እነዚህ ነገሮች እሱ ነው የሚያሳያቸው ከእናት ይልቅ ማለት ነው። ከእናት ይልቅ በጨዋታ መልክ፣ በትግል መልክ፣ በልፊያ መልክ ያሳያቸዋል።
በዛ ውስጥ ነው ፍቅርን የሚያሳያቸው እንጂ እንደ እናት አቅፎ አባብሎ አስተዛዝኖ ሹሹ ብሎ አይደለም። የእሱ የተለየ ስለሆነ ማለት ነው። ስለዚህ እነዚህን ነገር ለማድረግ፣ ከልጆቹ ጋር ልፊያን ለማድረግ፣ ከልጆቹ ጋር ጨዋታን ለማድረግ፣ ለልጆቹም ደግሞ ይህንን የወንድነቱን ተፈጥሯዊ ድፍረትና ጥንካሬውን ለማሳየት ካስፈለገ እሱ ለዛ ብቁ የሆነ የተመቸ ተፈጥሯዊ አቋም ሊኖረው ይገባል ማለት ነው። ይሄ አባት እንግዲህ ይሄንን መቼ ነው የሚያመጣው? ልክ አባት የሆነ ዕለት አይደለም። ልክ አባት የሆነ ዕለትማ የሚያስፈልግበት ወቅት ነው። ወጥቶ ተመንዝሮ ለልጆቹ የሚያሳይበት ወቅት ነው። ይህንን ማምጣት ያለበት ገና በፊት ሳያገባ ወንድ እያለ፣ ወንድነቱ ላይ ብቻ እያለ ነበር። እንግዲህ ቀድሜ እንደጠቀስኩልህ ወንድነት ለአባትነት፣ ለባልነት፣ ለራስነት ነቋቸው ነው፣ ምንጫቸው ነው፣ መነሻቸው ነው። ከወንድነት ነው የሚነሱት ሶስቱም። ወንድነት በጎደለበት አባትነት ይጎላል። ወንድነት በጎደለበት ባልነት ይጎላል። ወንድነት በጎደለበት መሪነቱም ይጎላል። ስለዚህ ወንድነቱ በበለጸገበት፣ ወንድነቱ በጎደለበት አባትነቱ እንደጎደለ ሁሉ ወንድነቱ በበለጸገበት ደግሞ አባትነቱ ይበለጸጋል ማለት ነው። እና አሁን ቀደም እንደጠቀስኩልህ ታዲያ ለልጆቹ በተለይ ለወንዶቹ አርአያ መሆን ካስፈለገበት ያ አስቀድሞ በወንድነቱ በልጽጎበት ሊገኝ ይገባል ማለት ነው። ስለዚህ በወንድነቱ አካል ብቃት እንቅስቃሴ የሚያደርግ ከሆነ አስቀድሞ ከማግባቱ በፊት፣ ከመውለዱ በፊት ድፍረት ጥንካሬውን ማምጣት ይችላል። በድፍረትና በጥንካሬው ከልጆቹ ጋር ተጫውቶ ተላፍቶ ለልጆቹ አርአያ መሆን ይችላል። ጥንካሬን ሊያስተምራቸው ይችላል። ፍቅርን ሊያስተምራቸው ይችላል። ራሳቸው መጠበቅ፣ ራሳቸው መከላከል፣ ቤተሰባቸው መጠበቅ፣ ቤተሰባቸው መከላከል ሊያስተምራቸው ይችላል። ይህንን ነገር በወንድነቱ አስቀድሞ ካላዘጋጀው ግን ልክ አባት የሆነ ቀን ላምጣህ ቢለው አይችልም። It's too late፣ በቃ ረፍዷል ማለት ነው። ያን ጊዜ ማለት ጭራሽ አይቻልም አንለው፣ በእርግጥ ግን በጣም ከረፈደ በኋላ የሚነቃበት ነገር ነው። ስለዚህ በወንድነቱ እነዚህ ድፍረትና ጥንካሬው ያስፈልጋሉ ካልን ያን ጊዜ ለወንድ ልጅ የአካል ብቃት እንቅስቃሴ mandatory ይሆናል፣ አስገዳጅ ይሆናል ማለት ነው። ያን ጊዜ እሱ ካለ በባልነቱም እንደዚሁ ሊወጣ የሚገባው ሚና ላይ ያስፈልገዋል። ከመኝታ ቤት ጀምሮ እስከ የትም እስከ አደባባይ ድረስ ለሚስቱ በባልነቱ ብቻ፣ በአባትነት አይደለም፣ በራስነት አይደለም፣ በባልነቱ ብቻ ሊወጣው የሚገባውን ግዴታ መፈጸም ይችላል፣ ወይም ኃላፊነት መፈጸም ይችላል። በአካል ብቃት እንቅስቃሴው ጠንክሮ አይሎ ከተገኘ ማለት ነው። ስለዚህ እነዚህን ነገሮች እናነሳና አካል ብቃት እንቅስቃሴ ከአባወራነት ጋር ይገናኛል። ለምን ስንል የአባወራነት ሚና ወይም ደግሞ የአባወራነት ኩነት በጠቅላላው መነሻቸው ወንድነት ነው። ወንድነት ደግሞ በተለይ በአካል ብቃት እንቅስቃሴ የሚያድግ፣ የሚጎለብት፣ የሚበለጽግ ነው። Physically exercise በማድረግ ማለት፣ physical exercise በማድረግ ማለት ነው። ስለዚህ እነዚህ ነገሮችን ባበለጸግናቸው ቁጥር አባትነቱ ይበለጽጋል፣ ባልነቱ ይበለጽጋል፣ እንደዚሁም መሪነቱ ይበለጽጋል። ለመምራት ራሱ ከመሪነት ጋር አያይዘህ በነገራችን ላይ research ኦችን ማየት ትችላለህ። ትልልቅ corporate company ዎች ላይ፣ ለምሳሌ ሰሜን አሜሪካ ላይ corporate company ዎች ላይ charismatic power አላቸው የሚባሉት CEO ዎቹ ብዙ ጊዜ ረጃጅም ሰዎች ናቸው። Physical fitness ኣቸው ከፍ ያለ ነው። ብዙ ጊዜ ኩስምን ያሉ ሰዎች፣ ሊወድቁ አንድ ሐሙስ የቀራቸውን ሰዎች chief executive officer ሆነው አታገኛቸው። በቃ በአብዛኛዎቹ እንደዛ ናቸው። Research ኦች አሉ እንደዛ አይነት ላይ ማለት ነው። ወንዶቹ ላይ ስታያቸው ከፍ ያሉ፣ ሰውነታቸውም ከፍ ያለ ምንድነው ከመሪነት ሚናው ጋር physically ም attached የሚሆን ነገር አለ፣ የሚያያዝ ነገር አለ። ስለዚህ ያ ሰው ሰውነቱን አካል ብቃቱን ባዘጋጀና ባጎለበተ ቁጥር ተቀባይነቱ ከፍተኛ ይሆናል በተመሪዎቹ ዘንድ ማለት ነው። ስለዚህ አባወራነት ጋር እንግዲህ በምን እናያይዘዋለን? በዚህ መልክ ወንድነቱ ለሌሎቹ መነሻ ነውና ወንድነት ደግሞ የበለጠ ስንጠራው ስንሰማው ራሱ ከድፍረትና ከጥንካሬ ጋር የሚገናኝ ነውና ስለዚህ አንድ ሰው ድፍረቱ ላይ ጥንካሬው ላይ ከሰራ ወንድ የመሆኑ እድሉ ሰፊ ነው ማለት በወንድነት ሚና፣ በወንድነት ጠባይ፣ በወንድነት ባህሪ የመጎልበቱ የመበልጸጉ ነገር ሰፊ ነው። በወንድነቱ ከበለጸገ በአባወራነቱ፣ በአባትነቱ፣ በባልነቱ፣ በመሪነቱም በራስነቱ የመበልጸግ እድሉ ሰፊ ነው። ስለዚህ እንደዚህ አድርገን እናገናኛቸዋለን። በተለይ ስልጠናችን ላይ እንደዚህ እያያያዝን ነው የምናስኬዳቸውና ከአባወራነት ጋር በዚህ መልክ ይገናኛል እላለሁ። አብርሃም።
ደግ፣ እንግዲህ ያው ምንም ጥያቄ የለውም። ስፖርት ለጤንነት ይላል እኮ፣ ድሮ በሬዲዮ እንሰማ ነበር አይደለ? እንደዚህ አይነት ነገር።
ልጆች ሆነን።
አዎ። እና የድሮውን ካነሳን እንግዲህ እንደ ልብ ነበረ፣ ሜዳ እንደ ልብ ነው። አስተዳደግህ ላይ የምልህ አሁን ለምሳሌ አንተ በጣም እድለኛ ነህ ከአባት፣ በተለይ ደግሞ አሁንም ሁሌም ስለ አባወራው ስናወራ አንዱ ክፍል አባትነት ስለሆነ አባት ቀላል አይደለም ሚናው ከልጆቹን በመምራት ማለት ነው። ልጆቹ የእሱን ፈለግ በመከተል አይተውት እሱ የሚያደርገውን አርጉ ሳይላቸው የሚያደርገውን አይቶ የመከተል ነገር እና አንተ ላይም አየሁ ከአባትህ አይተህ ያደረግከው ነገር፣ ብዙ ሰዎችም ደግሞ እንደዚሁ ሲናገሩ የአባታቸው ተጽዕኖ ታይባቸዋለህ። በጥናት ራሱ እንደሚባለውም ደግሞ ብዙ አጥኚዎች በተለይ ደግሞ ሴቷ ልጅ ላይ የአባት ተጽዕኖ ሴቷ የበለጠ በራሷ የምትተማመን አይነት ሴት እንድትሆን፣ ይሄ ማንም የመጣ ስርዓት አልባ የሆነ ወንድ የማይጎትታት አይነት ሴት የምትሆንበት አንዱ ሚስጥር በአባቷ ክትትል ስታድግ ነው የሚል ጥናትም አንብቤያለሁ። እና ቀላል አይደለም የአባት ምሪት። ወደ ምን ልመጣልህ ነው አሁን እንግዲህ ዘመን እየተቀየረ ወደ ቴክኖሎጂ ዓለም ገብተን አሁን ልጆች አይደለም ስፖርት ሊሰሩ የአካል ብቃት እንቅስቃሴ ሊያደርጉ ይቅርና ውሃ ለማጠጣት እንኳን የማይነሱበት ጊዜ ደርሰናል። አሁን ላይ ኤሌክትሮኒክስ ይዛሉ፣ screen ላይ ነው የሚውሉት። እንዲያው ልክ ራሱ የለውም screen ላይ የሚቆዩበት። ወላጅም ደግሞ ራሱን ነፃ የሚያደርግበት ከልጆቹ መፍትሄ አድርጎ የሚወስደው ወይ ስልኩን መስጠት ነው ወይ ታብሌት ነገር መስጠት ነው። እንደዛ አይነት ነገሮች አሉ። የእኛን አስተዳደግ ከመጣ እንዲያው የትም ብዙ ብዙ ነገር አለ። በቃ እንዲህ አስበንም ባንሰራ፣ ለምሳሌ ቅድምም ብለሃል፣ ስፖርት ላይ ዲሲፕሊን ሆነ ሰኞ ሰርተህ ሮብ ሐሙስ የምታቆመው ከዛ ቆይተህ ከወር በኋላ የምትቀጥለው ሳይሆን ሰኞ፣ ሮብ፣ አርብ ብለህ ለምሳሌ fixed አድርገህ ከቀንም በተጨማሪ ደግሞ ሰዓት ራሱ ጠዋት ወይም ማታ ብለህ ከዛ በተጨማሪ ራሱ ለዚህን ያህል ሰዓት ብለህ ወስነህ ያ ስነ ስርዓትን ወይም ስነ ስርባር የምትለውን አንተ ስነ ስርዓት ወምግባር ያስተምረዋል።
እውነት ነው።
ወደዚህ እንዲመጣ እንዲያው እድለኛ ሆኖ የነበረው የድሮ ትውልድ አመጣጡም ከዛ ጋር የተያያዘ ነውና ፊት ያደርጋል ሰውነቱ ምኑ። አሁን ግን ጂም ራሱ ከፍለህ የምትሰራበት ነገር ሆኗል።
አዎ።
አንድ የቀን ሰራተኛ ግን ቀኑን ሙሉ ወይ ኮንክሪት በአካፋ ሲያቦካ የሚውል ሊሆን ይችላል። እሱ ግን ጂም አያስፈልገውም። ቀኑን ሙሉ ስራው exercise ነው። ሰውነቱ build የሆነ ጠንካራ ነው የሚሆነው እና እንደዛ አለ። ግን አሁን ከዛ ስለራቅን ከብዷል ልልህ ፈልጌ ነው ይሄ ወደ አካል ብቃት የመምጣቱ። ስለዚህ ከሰዓትህ ብዙ ሰው ተጨናንቆ ነው ያችን ሰዓት የሚያመቻቸው። አንተ እንደምትለው ከሆነ ደግሞ ይሄ አንድ የህይወት ክፍል ነው መሆን ያለበት እና እንዲህ ተጨናንቀህ የምታደርገው ሳይሆን ግዴታ ልታደርገው የሚገባ ነው። በቃ አባወራ ስትሆን ግዴታ ይሄ ነገር ወደ ትዳር ስትገባ ጀግንነትህንም ጥንካሬ ብርታትህን ሁሉ ለመፈጸም ጽድቅን ለመፈጸም የሚያግዝህ አንዱ ግብአት ነው ማለት ነው። ስለዚህ እንዲያው አሁን ላይ ላለው እንደ ያየኸው ካለ ማለት ነው፣ እርግጠኛ ነኝ የዚህ ትውልድ የሚመጣው ትውልድ ስጋት ይኖርሃል ብዬ አስባለሁ።
እውነት ነው።
በዚህ ጉዳይ ላይ ግድ አለመኖር የሚያመጣበት ተጽዕኖ የሚያሰጋህም ይመስለኛል፣ እኔንም ስለሚያሰጋኝ ማለት ነው። እና ወደዚህ ለመምጣት ያበረታታል ወይም ደግሞ እዚህ ነገር ላይ አጣብቆ ያስቀራል ብለህ የምታስበው ነገር ካለ፣ ምክንያቱም ከአባትህ በተጨማሪ አንተ ከዛ በኋላ ትተኸው እንደገና ደግሞ መልሰህ የመጣበት ሁኔታዎች ስላሉ፣ አይ በቃ ይሄ እስከ ህይወት ፍጻሜ እስክትሞት ድረስ የምትሰራው ነው ወደሚለው አቋም ያ ሰው ምን ምን ነገሮችን ቢያስብ ነው ሊመጣ የሚችለው? እንደ ማስታወሻ click እንዲያደርጋቸውን በማሰብ ነውና እንደዛ የምታስባቸውን ነገሮች እንዲያው ብታስቀምጥልኝ።
መልካም። እንግዲህ እዚህ ምድር ላይ የሰው ልጅ ከመጣ በኋላ በተለይ አዳም ተፈጠረ፣ ከዛ ሔዋን ረዳቱ ተደርጋ ተፈጠረች፣ ተሰጠችው። እሱ ተፈጥሮ እንግዲህ ዓለምን እንዲያበጅ ስራ ተሰጥቷቸዋል፣ ወይም እሱ ስራ ተሰጥቶታል በዋናነት። ምን ጭንቅላታቸው ውስጥ እንዲያስቡ እፈልጋለሁ መሰለህ፣ በዚህ ምድር ላይ ላለብን ኃላፊነት፣ ልንሰራው ላለን አላማ፣ እዚህ ምድር ላይ ልናሳካው ላለን አላማ አንዱ ትጥቅ ነው። እንደ ወንድ ለኛ ማለት ነው አንዱ ትጥቃችን ነው። እንግዲህ ለመናንያን አላልኩም፣ እዚህ ጋር የምናወራው በሳባ ዓለም ላይ ላለ ነው፣ ለኛ አግብቶ ለሚወልዱ እንጂ አብዛኛውን ጊዜ ከእህል ውሃ ተከልክለው ለሚኖሩት ለገዳማውያኑ አይደለም የምናወራው። ስለዚህ እኛ ግን እዚህ ምድር ላይ አግብተን ወልደን ለምንኖረው ዘር ለምናስቀጥለው እዚህ ምድር ላይ ለመጣንበት ዓላማ አንዱና ዋነኛው ትጥቅ ነው ብዬ ነው የማስበው። ለወንዶቹ አንዱና ዋነኛው ትጥቅ ነው፣ አስገዳጅ ነው። ይህንን አስበውት እንዲሰሩ ትፈልጋሉ። አያስፈልገኝም ማለት መብቱ ነው ያ ሰውዬ፣ ግን ያስፈልገዋል። እንዴት እንደሚያስፈልገው ማየት እንችላለን፣ ያንን ጉዳይ ማለት ነው። ይሄ ሰው እዚህ ምድር ላይ በመጣበት ጊዜ እንደ ወንድ የወንድ ልጅ ሚና፣ የወንድ ልጅ ኃላፊነት ምንድን ነው? ከወንድ ልጅ የሚጠበቅበት ኃላፊነት ምንድን ነው? ምን ይጠበቅበታል? መምራት ኃላፊነት አለበት፣ አርአያ መሆን አለበት ብለናል አይደለ እንዴ? የባልነት ኃላፊነት አለበት ብለናል። የመጠበቅ ኃላፊነት አለበት ብለናል። ለቤተሰቡ provide የማድረግ የማቅረብ ኃላፊነት አለበት ብለናል። እነዚህ ነገሮች ለመወጣት ካስፈለገ competent መሆን አለበት፣ ተፎካካሪ መሆን አለበት። ዓለም ላይ ማንም ሰው አነጥፎ አበጅቶ አመቻችቶ ና እንካ ውሰድ ብሎ የሚሰጠው ሰው የለም። ሄዶ ተፎካክሮ ተገዳድሮ ተደባድቦ፣ ወይም ተደባድቦ ምልክ ከዓለም ካለው ውድድር ጋር ማለት ነው እንጂ physically ተደባድቦ ለማለት ፈልጌ አይደለም። እንዲሁም ደግሞ አዳኝም ቢሆን አድኖ፣ ገበሬ ቢሆን አርሶ፣ ብቻ ያሉት ነገሮች ምንድነው competent እንዲሆን ግድ ይሉታል። ተፎካካሪ እንዲሆን ግድ ይሉታል። በጣም ንቁ እንዲሆን ግድ ይሉታል። አብዛኛውን ጊዜ ጉልበቱን እንዲጠቀምም ግድ ይሉታል። እነዚህን ጉልበት የሚጠቀም ስራ አይደለም የምሰራው ቢል እንኳን፣ አብዛኛውን ጊዜ ቢሮ ተቀምጬ ነው የምሰራው ቢል እንኳን፣ ከዛ በኋላ ላለው ለሚጠበቅበት ኃላፊነት፣ ቤት ውስጥ ሲመጣ ላለው ከልጆቹ ጋር ለሚያደርገው ኃላፊነት፣ ከሚስቱ ጋር ለሚያደርገው ኃላፊነት ወይም ለሚጠበቅበት ሚና አሁንም ቢሆን physical fitness ኡ ግድ ይለዋል። እነዚህ ከ physical exercise፣ ከአካል ብቃት exercise ኦች እየራቀ በመጣ ቁጥር ከሱ የሚጠበቀውን ሚና፣ ከሱ የሚጠበቀውን ግዴታ effectively መወጣት አይችልም። በብቁ ሁኔታ መወጣት አይችልም። ከነዛ ነገሮች ይጓደላል። ለምሳሌ አሁን ስናነሳ እንደነበረው አባት ከልጆቹ ጋር ላለው relationship፣ ከልጆቹ ጋር ለሚኖረው ግንኙነት፣ ከልጆቹ ጋር በሚያሳልፈው ጊዜ ብቁ መሆን የሚችለው physical exercise ከሰራ ነው። ያ ሰውዬ ጠንካራ ከሆነ፣ ሰውነቱን የሚያዘው ከሆነ፣ ሰውነቱ በቀላሉ የሚታዘዝለት ከሆነና fatty ካልሆነ፣ ወፍራም ካልሆነ፣ ቀጭን ስለሆነም አይደለም፣ ጠንካራ ከሆነ ከልጆቹ ጋር የሚያደርገው interaction በጣም ቀላል ይሆንለታል። ከልጆቹ ጋር የሚያደርገው ልፊያም ሆነ ጨዋታ በጣም ቀላል ይሆንለታል። ይህ ባልሆነበት ሁኔታ ግን አሁን በምናየው ሁኔታ አብዛኛውን ጊዜ በቢሮ ቁጭ ብለህ አሳልፈህ እቤት መጥተህ ከልጆች ጋር ለመጫወት በጣም አትችልም። በጣም ከባድ ነው የሚሆንብህ። ትንሽ ጨዋታ፣ ትንሽ የደቂቃ ጨዋታ ብዙ የሚያደክምህ፣ ብዙ የሚያሰለችህ ይሆናል። ብዙዎች ይሰለቻሉ። ለምሳሌ ማለት ነው። አሁን በእኔ scenario ብትወስደው እኔ ከማግባቴ በፊት ይሄ በጣም ልምምድ ነበረኝ። በተለይ ወደ ጋብቻ እየተጠጋው ስሄድ፣ ወደዛ ጊዜ ላይ እየተጠጋው ስሄድ አውቄው ነበር የማደርገው። ለዛ እንደሚጠቅመኝ በደንብ ተረድቼ ነበርና የማደርገው። ከወለድኩ በኋላ ልጆቼ ከመጡ በኋላ፣ ያው ሶስት ልጆች አሉ። ልጆቼ ከመጡ በኋላ ከእነሱ ጋር የምናሳልፈው ጊዜ በጣም አድካሚ ጊዜ ነው። ግን ደስ ብሎ ነው የምናደርገው፣ አይሰለቸንም። እነዛን ነገሮች ማለት ሰልችቶኝ አይደለም፣ ደስ ብሎኝ ነው የማደርገው። ስራ ደክሜ ውዬ እንኳን እንደገና ቤት መጥቼ በጣም ብዙ የሚያደክሙ ነገሮችን እንሰራለን ከእነሱ ጋር፣ ጨዋታው፣ ልፊያው ምናምን። እነዚህን ነገሮች ሌላ ሰው ለሚያያቸው ሰዎች በጣም ነው የሚያደክሙት። እንዴት አድርገህ ትችላለህ ይልሃል ያ ሰው። ይህንን ስለማስተውል ነው ብዙ ላይ እንዴት አድርገህ ትችላለህ? ይህንን ለማድረግ እኮ ነው እኔ ስፖርት ስሰራ የነበረው፣ የአካል ብቃት እንቅስቃሴ ስሰራ የነበረው፣ አሁንም እየሰራሁ ያለሁት። ከእነሱ ጋር እንደዛ ከተላፋም በኋላ ጠዋት ሲነጋ በሌሊት ተነስቼ ስፖርት እሰራለሁ። ያ ማለት ምንድነው? ሰውነትህን ትጠብቀዋለህ። በዛ በነበረህ አቅም ላይ የነበረህን አቅም ይዘህ መሄድ እንድትችል፣ የነበረህን ጥንካሬ ይዘህ መሄድ እንድትችል፣ በተወሰነ መልኩ ከአንተ ጋር አብሮ እንዲቆይ ታቆየዋለህ፣ ትጠብቀዋለህ፣ ትንከባከበዋለህ፣ ወይም ደግሞ ማደግ እስከቻለበት ድረስ ደግሞ ታበለጽገዋለህ። ይህንን ማድረግ ከቻልክ፣ እስከቻልኩ ድረስ ከልጆቼ ጋር ያለኝ interaction፣ ያለኝ ግንኙነት በጣም physical ይሆናል ማለት ነው። አካላዊ እንቅስቃሴው፣ አካላዊ ንክኪው በጣም ከፍተኛ ይሆናል። ልጆች ደግሞ ከቃላት ይልቅ ጨዋታና አካላዊ ንክኪ በጣም ይጠቅማቸዋል። ይህንን እንግዲህ የሚሰሩ ጥናቶችን ማየት ይቻላል። ይሄ በጣም ያግዘናል። ስለዚህ ከልጆቼ ጋር ሳይክል እንነዳለን፣ ዋና እንዋኛለን፣ በእግራችን በጣም ብዙ መንገድ እንሄዳለን፣ ሩጫ እንወዳደራለን፣ ዛፍ ላይ እንወጣለን፣ ተራራ እንወጣለን። በጣም ብዙ አካል ብቃት እንቅስቃሴዎችን አስበን ሳይሆን ለጨዋታ ማለት አካል ብቃት እንቅስቃሴ መስራት አለብን ሳይሆን በጨዋታ መልክ እንሰራለን። በጨዋታ መልክ ከሰራን በኋላ ለምን እንደሚጠቅማቸው እነግራቸዋለሁ፣ በተወሰነ መልኩ ለእነሱ በሚገባቸው መልክ ማለት ነው። ስለዚህ አሁን ላለው ትውልድ ከዚህ ነገር ጋር ከአካል ብቃት እንቅስቃሴ ጋር ተለይቷል። ግን አስገዳጅ እንዲሆንለት ምን ማሰብ አለበት ብትለኝ ለሚጠብቀው ህይወት ትጥቅ ነው የሚሆንለት፣ ከፍተኛ ግብአት ነው የሚሆንለት። ለነገ ህይወቱ ትጥቅ እንደሚሆንለት አስቦ ዛሬ መስራት መቻል አለበት። ነገ እዚህ ህይወት ውስጥ ከገባ በኋላ፣ ወደ ትዳር ከመጣ በኋላ፣ ልጆች ከወለደ በኋላ በጣም ከባድ ነው የሚሆነው። ምክንያቱም በጣም ብዙ ኃላፊነቶች፣ በጣም ብዙ ማህበራዊ ጉዳዮች ላይ ይሳተፋል። እነዛ ነገሮች እየበዙ እየበዙ ስለሚሄዱበት አስቀድሞ ስፖርት የመስራቱን፣ አካል ብቃት እንቅስቃሴ የሚያደርግበትን ቀድመህ እንደጠቀስከው በጊዜ በቦታ የተገደበ ስነ ስርዓት ከሌለው እነዚህ ነገሮች ከተደራረቡ በኋላ ማምጣት በጣም ይከብደዋል። እሱ ልጆች ከመጡ በኋላ እድሩ፣ እቁቡ፣ ስራው፣ ማህበራዊ ህይወቱ፣ ጉርብትናው እነዚህ ሁሉ ከተደራረቡ በኋላ የአካል ብቃት እንቅስቃሴ መጀመር በጣም ይቸግራል። ስለዚህ ምን እንዲያስቡ እፈልጋለሁ፣ እድሜያቸው እየገፋ ሲመጣ ለሚመጣባቸው ኃላፊነት በተለይ ደግሞ እንደ ወንድ እንዳባወራም በዓለም ላይ ላለን ልንፈጽመው ላለን አላማ አንዱ ትጥቃችን ነው፣ አንዱ ሎጂስቲካችን ነው። ሎጂስቲክ የምንለው ነገር አለ አይደለ? ወደ ግዳጅ ስንወጣ የሚሰጠን ግብአት እንደ አንዱ ትጥቅ ነው በለው። ሎጂስቲክ ሳይሰጠው አንድ ለምሳሌ አንድ የወታደር regiment ወይም አንድ የወታደር ግዳጅ የሰጠው ቡድን ምንም አይነት የ ammunition የመሳሪያ ሎጂስቲክ ሳይሰጠው ወይም ሌሎች አይነት ሎጂስቲኮች አቅርቦቶች ሳይሰጠው ወደ ግዳጅ ማሰማራት ማለት መስዋዕት እንዲሆን ማድረግ ነው፣ እንዲገደል ማድረግ ነው አይደለ? በሱ ላይ መፍረድ ማለት ነው። ስለዚህ አንደኛ ራሱን የሚከላከልበት፣ ሲቀጥል ደግሞ የሚያጠቃበት ትጥቅ ይሰጠዋል። እነዛ ሎጂስቲኮችን ሳይታጠቅ ያ ወታደር ወደ ዘመቻ አይሄድም፣ ወደ ግንባር አይሄድም፣ ወደ ጦር ግንባር አይሄድም። እንዳባወራም እዚህ ምድር ላይ ያለን ህይወት በመከራ የተሞላ ነው። ምንም እንኳን ወደን ወደ ትዳር ብንገባ፣ ወደን ወደ ስራ ዓለም ብንሄድ፣ የተለያዩ ነገሮች ውስጥ ወደን እንኳን ገባንባቸው ብንል እነዛ ነገሮች ውስጥ ብዙ መከራ አለ። እነዛን መከራዎች ያለ ትጥቅ መጋፈጥ ማለት ራስን መስዋዕት ሰለባ ማድረግ ነው። ስለዚህ አንዱ ትጥቃችን አካል ብቃት እንቅስቃሴ ነው። ይህንን እንዲያስቡት እንፈልጋለን። ስለዚህ ምን ያስገድደናል፣ ምን አስቤ ልግባ ለሚለው ሰው ነገ ለሚጠበቅብህ ኃላፊነት፣ ነገ ለምትወጣው ግዴታ አንዱ ትጥቅ ነው አካል ብቃት እንቅስቃሴ። ይህንን ነው የምነግራቸው።